ጥፋት ላይ የተሰማሩ ወገኖች የምታያቸው የአዲስ አበባ ፖሊስ፣ ዱላ የያዙ ፖሊሶች አያስቆሟቸውም። በምን እናስቆማቸው? ፋብሪካ የሚያቃጥሉ የተደራጁ ቡድኖችን ዱላ በያዘ ፖሊስ፣ መበርበሪያ ትዕዛዝ በሚያወጣ ፖሊስ ልናስቆም አንችልም። ስለዚህ በተለመደው የህግ ማስከበር መንገድ ልንፈታው ስለማንችል ለተወሰነ ጊዜ ሰብሰብ ያለ አቅም ኖሮ ለመፍታት የሚያስችል ስራ እንስራ ተብሎ ነው ይሄ አዋጅ የታወጀ። ስለዚህ የጸጥታ ተቋሞቻችን ከፌዴራል እስከ ቀበሌ ድረስ ያሉ ተቋሞቻችን በተማከለ አመራር ስር እንዲሆኑና ለስራ በሚመች መልኩ መሰራት አለበት ተብሎ ነው ይሄ አዋጅ የታወጀ። ይህንን በየዕለቱ የሚገመግም በጠቅላይ ሚኒስትሩ የሚመራ ኮማንድ ፖስት አለ። የጸጥታ ስራ ነው የሚያስተባብረው። ትናንት ፓርላማው ሲያጸድቅ ደግሞ የዚህን ኮማንድ ፖስት እንቅስቃሴ የሚከታተል፣ አላግባብ የሰው መብት ገፎ እንደሆነ፣ ለምሳሌ torture፣ ለፋብሪካ የሚያቃጥሉ ሰዎችን ለማስቆም በሚል በአካል ላይ ጉዳት የሚያደርስ torture አይፈቀድም። ገደብ ማድረግ ይችላል። የመጻፍ የመሰብሰብ ነፃነትን አሜሪካም ይገድባል። ቅድም ምሳሌ ያልተነሳው እሱ ሲያነሳ የክፍለ ሀገሮችን ያነሳ በአውሎ ንፋስ አሜሪካ ከ September 11 2011 ዓመተ ምህረት ጀምሮ፣ 2001 ዓመተ ምህረት ጀምሮ ላለፉት 15 ዓመታት በአስቸኳይ ጊዜ አዋጅ ስር ነች። Patriot Act ይባላል። ማንኛውም የአሜሪካ መንግስት ተቋም NSA ይባላል። NSA ምንም አይነት የፍርድ ቤት ትዕዛዝ ሳይፈልግ ስልካችንን መጥለፍ ይችላል። ስልካችንን ማዳመጥ ይችላል። እኔ ትምህርት ቤት እያለሁ የእኔ የአባቴ ስም ብዙ ጊዜ የተለመደ የአረብ ስም ነው። ሪዳ ነው የሚባለው። ሬዳ። እኔ ረዳ ነው፣ ግን ሞሮኳዊ ነህ ይሉኛል። አሜሪካ ትንሽ የዋህ ይበዛል። አሜሪካ ፓስፖርት እየታዩ "So how's Morocco?" ይላሉ። ምክንያቱም list ውስጥ አለ፣ የሚጠረጠሩ ሰዎች ዝርዝር ውስጥ አለ። በሄድክበት በሙሉ ጥያቄ ውስጥ ማንኛውም ሰው ሊያስቆምህ ይችላል። So አሜሪካ በዛ መልኩ ስለማያስቀምጥ ነው Patriot Act የሚባለው። ፈረንሳይ November 13 ጀምሮ የእኛም እንቅስቃሴ ታግዷል። በአጋጣሚ November 13 እዛ ስለነበር የአስቸኳይ ጊዜ አዋጅ ውስጥ ነው ያለው። ያ ማለት በተለመደው የህግ ማስከበር መንገድ ተደራጅተው ጠመንጃ ይዘው ፈንጂ ይዘው ደረታቸው ላይ ቀበቶ እንደ ቀበቶ ተጠቅልለው ያሉ ሰዎችን መንገድ ላይ ቆመጥ የያዘ ፖሊስ አስቁሞ ሊቆጣጠራቸው አይችልም ነው፣ በተለመደው መንገድ ሊደረግ ስለማይችል። ስለዚህ ይህንን ለማስቆም ተብሎ የተሰራ ስራ ነው። ይህንን የሚንቀሳቀስ አካል አለ፣ የሚያደርግ አካል አለ፣ የሚገድባቸው መብቶች አሉ፣ የማይገድባቸው መብቶችም አሉ፣ የማይነካቸው መብቶች አሉ። ስለዚህ ይህም በዝርዝር አስቀምጧል። ይህንን ለመከታተል ደግሞ ፓርላማ አቋቋመው ባላደራ ቦርድ አለ፣ ፓርላማው ያስቀመጠው። ስለዚህ ይህን እያየ አይ አላግባብ የህዝብ መብት፣ በነገራችን ላይ ግዴታ አዋጁ ከሚያስቀምጠው ግዴታ አንዱ በአስቸኳይ ጊዜ ሁኔታ አፈጻጸም ጋር በተያያዘ ኮማንድ ፖስቱ በቁጥጥር ስር እንዲውሉ ያደረጋቸውን ሰዎች ዝርዝር በየጊዜው ማቅረብ አለበት። ስለዚህ እገሌ ታስሯል በዚህ ምክንያት፣ እገሌ ታስሯል በዚህ ምክንያት፣ እርምጃ እገሌ ላይ ተወስዷል በዚህ ምክንያት የሚሉ በየወሩ የሚቀርብ ዝርዝር ይኖራል። ከዚህ አንጻር transparent በሆነ መልኩ ስራውን መስራት የሚያስችለው ሁኔታ እንደሆነ ማወቅ ያስፈልጋል። ያ ማለት በህዝብ አገልግሎት ላይ እህቴ እንዳነሳችው ህዝብ አገልግሎት ላይ ትራንስፖርት የሚያስቆሙ፣ መንገድ የሚዘጉ፣ ሰው የሚያስፈራሩ፣ ስራ አትገባም እያሉ የሚያስፈራሩ፣ ጭንብል እያጠለቁ እኮ እዚህ ትምህርት ቤት አትግቡ፣ እሱ አዲስ አበባ ተጀምሮ ነው። ይሄን ነገር ማስቆም ስላለብን እንዴት ነው የምንጠቁመው የሚለው ቁጥሮች አሉ፣ መጠቆም ይቻላል። ቁጥሮች አሉ ለ public። በታየ አጋጣሚ ሁሉ ጥቆማ ማቅረብ ይቻላል። በዛም ላይ ተመስርቶ እርምጃ ይወሰዳል። የህዝብ እንቅስቃሴ ላይ ምንም አይነት መስተጓጎል መፈጠር መቻል የለበትም። ሱቆች አሁን ትናንት ወዲያ የሰጠው መግለጫ ከሰማችሁ ባህር ዳርም ጎንደርም ሱቅ ለመዝጋት ጥረት ነበረ፣ እርምጃ ተወስዷል። ትምህርት ቤት ትምህርት ሂደቱን ለማስተጓጎል የተደረገ ጥረት ነበረ፣ እርምጃ ተወስዷል። ስለዚህ የአስቸኳይ ጊዜ አዋጁ አፈጻጸሙ ራሱ ዋና ሂደቱ አስቸኳይ ጊዜ አዋጁ አላስፈላጊ የሚሆንበትን ሁኔታ መፍጠር ነው። አስቸኳይ ጊዜ ሁኔታ አዋጁ ያስፈልገው እንደዚህ አይነት ሁከትና ግርግር በቆፈን በፍርሃት ቆፈን ነው። ሰው መስሪያ ቤት መጥታችሁ ትምህርት ቤት የሆነ ነገር ይፈጠራል፣ አዲስ አበባ የሆነ ነገር ይፈጠራል።
እዚህ ቦታ ሌላ ቃጠሎ ነው። እሱን ለማስቀረት የሚያስችል ስራ ነው የሚሰራው እንጂ ሌላ ቃጠሎ ለመፍጠር አይደለም፣ ሌላ ስጋት ለመፍጠር አይደለም፣ ሌላ ጭንቀት፣ ሌላ ውጥረት ለመፍጠር አይደለም። ከዚህ አንጻር ነው መታየት ያለበት። እንግዲህ ለተፈጠረው ችግር የምክር ቤት አባላት ገሌ ምናምን እንዳውም ወደ ምክር ቤት አባላት እኮ አይወርድም። ኢህአዴግ እኮ ራሴ ነኝ ብሏል በግልጽ። የህዝብ ጥያቄዎችን በወጉ በሰዓቱ መመለስ ባለመቻላችን የተፈጠሩ ችግሮች ናቸው። ስለዚህ መመለስ መቻል አለበት። እዛ ላይ ብዥታ ሊኖር አይገባም። ጉዳዩን ወደ ገሌ ወደ ገሌም አይደለም፣ አድራሻ ይኖረዋል። ማንኛውም ሰው ኃላፊነቱን መውሰድ መቻል አለበት። እኔ ተጠያቂ በመሆንበት ልክ ተጠያቂ እሆናለሁ። So ዞሮ ዞሮ የመልካም አስተዳደር ችግሮች ለዚህ አስተዋጽኦ አድርገዋል። ግን ፋብሪካ ማቃጠል ከመልካም አስተዳደር ችግር ጋር የሚያያይዝ ሰው ግን ሊኖር አይገባም ነው። ንጹህ ወንጀል። ስለዚህ ያንን ለማስቆም የሚያስችል ስራ ይሰራል። አሁን ይሄ መንግስት በኢኮኖሚ እድገት legitimacy አግኝቷል ብሎ የሚያምኑ ጠላቶች አሉ። እነዚህ ጠላቶች መንግስት የሚመጣል አይደለም አሁን ፍላጎታቸው። ሰው እሬቻ በዓልን ሲፈልጉ እኮ እነዚህ ሰዎች መንግስትን መጣል ቢፈልጉ ኖሮ እሬቻ ምርቃቱ ካለቀ በኋላ ሰልፍ ቀጥል ቢባል የባሰ ጥፋት ይደርስ ነበር። ግን ዓላማቸው መንግስትን መጣል አይደለም። Traditional የሆኑ የስልጣን ምንጭ የሚሏቸው፣ የ authority ምንጭ የሚሏቸው እንደ ገዳ ስርዓት አይነቱንም ጭምር አደጋ ላይ መጣል ነው የሚፈልጉት። ምክንያቱም ስርዓት እንዲኖር አይፈልጉም። ስርዓት በሌለበት ሁኔታ ነው የራስን ጥቅም ማራመድ የሚቻለው። ከዛ አንጻር እነኚህ ችግሮች መታየት መቻል አለበት። የአስቸኳይ ጊዜ አዋጁ የመልካም አስተዳደር ችግሮችን ለመፍታት የሚያስችል environment ነው የሚፈጥረው። የመልካም አስተዳደር ችግር እፈጥራለሁ ብሎ መንግስት ይራኮታል። እዚህ ፋብሪካ ይቃጠላል፣ እዚህ ሰዎች ይገደላሉ። በእንደዚህ አይነት ሁኔታ ትርጉም ያለው ስራ መስራት አይቻልም። አሁን ባለው ሁኔታ ትርጉም ያለው የህዝብን ጥያቄዎች የመመለስ ስራ ይሰራል። እዚህ ውስጥ ያለን ሮሮ ነው መጠቀም የሚፈልጉት፣ እሱን ለማስወገድ የሚያስችል ስራ እድል ይፈጥራል ነው አስቸኳይ ጊዜ ሁኔታ አዋጁ። ይሄ ተጃምሎ መሄድ፣ አጋጣሚ ተጠቅሞ የመጻፍ ነጻነት በሚል አገር ለማፍረስ የሚደረግ እንቅስቃሴ ቢያንስ ለ6 ወር ገድበነዋል ነው እያልን ያለ። የመንግስት ቴሌቪዥንን ተጠቅሞ የጥፋት ጥሪ የሚያቀርቡ እኮ ሰዎች አሉ። መቆጣጠር ባለመቻላቸው ምክንያት የመንግስት ጋዜጣ፣ የመንግስት እንትን ሰው ይሄንን ህዝብን አታነሳሳም። የመልካም አስተዳደር ችግር መፍታት ላይ ሙሉ ትኩረቴን ማድረግ ስለምፈልግ ግርግር ታቆማለህ ነው። መጽሐፍ መሰብሰብ፣ እዚህ ጥያቄዎች እንደዚህ አይነት ነገሮች ነው እየተነሱብን ያሉት። አዎ መጽሐፍ አልተከለከለም። መጽሐፍ ማን ከለከለ? በነገራችን ላይ መንግስትን መቃወም የከለከለ የለም። ህዝብን የሚያነሳሳ ጽሁፍ ግን አትጽፍም ነው እያለ ያለ። ቅስቀሳ አታረግም ነው። ፋብሪካ አቃጥሉ ብሎ በድፍረት የነዚህ የግርግር መሪዎች ከሆኑት አንዱ ፋብሪካ ማቃጠል ተገቢ ነው፣ ኋላ እንመልሰዋለን፣ ከየት እንደሚመጣ አይታወቅም፣ ጥፋቱ ተገቢ ነው የሚል ቅስቀሳ አታረግም ነው። ህዝብ አጥፉ የሚል መቀስቀሳ የሚያደርግ ቴሌቪዥን እንኳን ያንን መልእክት ይዘህ ማመላለስ አትችልም ነው የተባለ ያለው። የሆነ ቪዲዮ ሰምታችኋል፣ እገሌን እኮ አጥፏሉ፣ እገሌን እኮ አጥፏሉ፣ ፋብሪካ አቃጥሏሉ እየተባባለ የጥፋት መልእክተኞች መሆን የለብንም ነው የሚል እንጂ የመናገር ነፃነትን የገደበ አይደለም። Specific ነው። የመንቀሳቀስ ነፃነትን የገደበ አይደለም። ሰዓት እላፊ መታወጅ ከሌለበት አይታወጅም። ጎዳናው ጭር ይበልልኝ በሚል አይደለም ሰዓት እላፊ የሚታወጀው። ትራፊክ መጨናነቅ አሁን ጠዋት 1 ሰዓት ነው የጀመርኩት ጉዞ፣ exactly 1 ሰዓት፣ እዚህ ስደርስ 3 ሰዓት ነው። በዛ ሰዓት እስቲ ሰዓት እላፊ በታወጀና ቶሎ ቢሮ በደረሱ የሚል አይደለም ሰዓት እላፊ የሚታወጀው። የህዝብን እንቅስቃሴ የሚጎዳ፣ የህዝብን ሰላም የሚጎዳ ሁኔታ ካለ እሱን ለማስቀረት የሚያስችል ስራ ይሰራል። ይሄ ደግሞ በግልጽ ነው፣ በአዋጅ ነው የሚደረገው። በዛሬ ቀን ከዚህ ቦታ እስከዚህ ቦታ የሰዓት እላፊ ታውጇል ይባላል። ሰው ቅድም ፋብሪካ ገልጾላችኋል። ፋብሪካ ጋር ክብሪትና ቤንዚን ይዞ ስራ ሳይኖረው እዛ አካባቢ አይ ፎቶ ለማንሳት ነው የሚል ሰው ድርሻ የለም። ከ12 ሰዓት እስከ 12 ሰዓት ቀን ችግር የለውም፣ ጠባቂ አለ። አይ ቤንዚንና ክብሪት ይዤ ወደ ሆነ ፋብሪካ የመንቀሳቀስ መብት የተገደበ ብሎ እየየ የሚል ካለ የራሱ ምርጫ ነው የሚሆነው። የህዝብን ጸጥታ፣ የህዝብን ሰላም ማስጠበቅ የሚቻለው ቆመጥ በያዘ ፖሊስ አይደለም። አሁን ባለው ሁኔታ የተደራጁ ቡድኖች ናቸው፣ የውጭ ኃይሎች የሚያግዟቸው ቡድኖች ናቸው። ከዛ አንጻር ነው መታየት ያለበት። የህዝቡን ጥያቄ በአግባብ መመለስ ግን የሚያግደን መሆን የለበትም።
ማህበረሰብ ውስጥ ከበድ አድርጎ ማየቱ ተገቢ ነው። የአስቸኳይ ጊዜ ሁኔታ አዋጅ የአስቸኳይ ጊዜ ሁኔታ አዋጅ ነው። ይሄ ለሩቅ ጊዜ ለጠላት የምትመኘው አይደለም፣ እንኳን ለወዳጅ። ይህ ማለት ነገ ሰዓት እላፊ ሊታወጅ ይችላል ብሎ ማሰብ የራሱ ችግር አለ። ግን ከባሰ ችግር ለመዳን ለተወሰነ ጊዜ የተጣለ ጫና ነው። ይሄን መቀበል መቻል አለብን እንጂ አስቸኳይ ጊዜ ሁኔታ አዋጅ አይ ለእስከ ወዲያኛው ይቀጥልልን የሚል ሁኔታ አይደለም እየተወራ ያለው። ግን ማካበዱ ፈረንሳይ አስቸኳይ ጊዜ ሁኔታ አዋጅ በቀደም በእንግሊዝኛም ማብራሪያ ስሰጥ ትንሽ አንስቼላችሁ ነበር። እርግጥ እኛ ከፈረንሳይ የምንሻልበት ብዙ ነገር አለ አልኳችሁ። እውነት ነው። ፈረንሳይ November 13 አደጋ ሲፈጠር ከሆቴል ሆቴል፣ እኔ ወደ ሆቴል ለመሄድ አደጋው ከደረሰበት አካባቢ አንድ 400 ሜትር አካባቢ ርቀቱ። It took us forever፣ መንቀሳቀስ አይቻልም። አውሮፕላን ጉዞ አስቆሙ። ሙሉ ኤርፖርት ነው የቆመው። ሙሉ ባቡር ቆመ። እኔ በነጋታው ያው ትንሽ ክፍተት በተፈጠረበት ሰዓት ተመለስኩ። እንቅስቃሴ የሚባል ነው የሚቆመው። ፓሪስ ከምጽአት በኋላ ድንገት የደረሳችሁ ነው የሚመስለው። አንድም እንቅስቃሴ የለም። So መንግስት ገድቧል እንቅስቃሴ። የፓሪስን ግን እንደ ሁከት የሚቆጥር የለም። የአሜሪካ መንግስት መግለጫ ሲያወጣ ይህ ነው። የአሜሪካ መንግስት ራስህ በአስቸኳይ ጊዜ ሁኔታ አዋጅ ውስጥ ነው ያለው። አስቸኳይ ጊዜ ሁኔታ አዋጅ ለሰላማችን ስንል ህገ መንግስት በሚፈቅደው መሰረት ያደረግነው ነው። እዚህ ላይ clarity መፈጠር መቻል አለበት። ያ ማለት ግን ለእስከ ወዲያኛው ይቀጥልልን የሚሉ ሰዎች የባሰ አምጣ የሚሉ ሰዎች ናቸው። እኛ የተሻለ ሀገር ነው። ሪፖርት ኮማንድ ፖስቱ ብቻ ነው እዚህ ቦታ ተረጋግቷል፣ እዚህ ቦታ እርምጃ ተወስዷል ብሎ የተማከለ ሪፖርት መስጠት የሚችል። አንዳንድ ክልሎች ድንገት በሞቀታ ይሁን ድግ ያሉ በቃ አሁንማ ሰላም ነው ተረጋግተው ያሉ፣ ያረጋጋው ኮማንድ ፖስቱ ነው። ስለዚህ ተረጋግቷል ማለትም መብት የኮማንድ ፖስቱ ነው። ግንዛቤው ግን ወረዳም ቀበሌም ሁሉም ሰው ሊኖረው ይገባል። ይሄን በሚመለከት ምንድን ነው የኮማንድ ፖስቱ ስራ፣ የአስቸኳይ ጊዜ ሁኔታው በግልጽ የሚያስቀምጣቸው ነገሮች። አሁን መበርገግ ነገር አለ። ጠበንጃ ይዞ የአቃቤ ሕጉ የሚናገሩት አለ። ጠበንጃ ይዞ ጠበንጃ ነው የተከለከለው ብሎ ጠላት የሚያስወራዋል። ይሄ ግርግር የሚፈጥረው ወገን ጠበንጃ ከትከሻው የማይወርድ ህዝብ አለ። ከረዩ ሄዳችሁ አይ ጠበንጃ ሊነጠቅ ነው ትሉት አመፅ ነው የምትቀሰቅሱት። እንደዛ አይደለም የተባለው። የተከለከሉ ቦታዎች አሉ። Red zones የተባሉ ከጎንደር መተማ ያለ መንገድ ላይ በ50 ኪሎ ሜትር radius ጠበንጃ ይዘህ አትንቀሳቀስም። ቤት አታስቀምጥም ያለ የለም። ስለት ይዘህ አትንቀሳቀስም። ፊንፊኔ ሐዋሳ ኮሪደር፣ ፊንፊኔ ሞያሌ፣ እነዚህ ኮሪደሮች red zone ናቸው። በእነሱ 20 30 ኪሎ ሜትር ዙሪያ ጠበንጃ ይዘህ አትንቀሳቀስም፣ እሳት ይዘህ አትንቀሳቀስም ነው የሚለው። So clear መሆን መቻል አለበት። የተረጋጋ ሁኔታ ተፈጥሯል አልተፈጠረም የሚለው በየጊዜው brief የሚያደርገን የኮሚኒኬሽን መስሪያ ቤት አይደለም፣ ኮማንድ ፖስቱ ነው። እኛ normal የዕለት ተዕለት እንቅስቃሴ የሪፐብሊኩን እንቅስቃሴ በሚመለከት ሙሉ መብት አለ። የጸጥታ ሁኔታ ግን ለሚቀጥሉት 6 ወራት በኮማንድ ፖስቱ ስር ነው። ስለዚህ ጸጥታ ጉዳዮችን የማብራራትም በዚህ ጉዳይ ላይ ያለውን እንቅስቃሴ የመግለጽም ስራ የተቋሙ ነው፣ የዚህ በህግ የተቋቋመ። ስለዚህ መዋቅሩ በሁሉም ደረጃ ይሄ ግንዛቤ ሊኖረው ይገባል። በቂ አይደለም። አሁን ምን ያክል የ terror ተፈጥሮ የነበረው ሽብር ደረጃ ምን ያክል ሰው እንዳስበረገገ ነው የሚያሳየው እንጂ ይሄ መንግስት የአስቸኳይ ጊዜ ሁኔታ አዋጁ ለሚቀጥሉት 5 ዓመታት ይቀጥል የሚል እምነት የለውም። ከ6 ወር በፊት መነሳት ካለበት ይነሳል። በግልጽ አዋጁ ያስቀምጣል። ዋናው ህዝባችን ወደ ተረጋጋ ወደ ልማት ስራው ቶሎ መመለስ የሚያስችለው፣ መንግስትም የመልካም አስተዳደር ችግሮችን ሙሉ በሙሉ ለመፍታት የሚያስችል ትኩረት መስጠት በሚያስችለው ደረጃ ሁኔታዎችን ማመቻቸት ነው። ያንን ለማድረግ የሚያስችል ስራ ይሰራል። እኛም ከሁላችን የሚጠበቀውን ኃላፊነት መወጣት መቻል አለብን።